አለይኩም ውድ ቤተሰቦቼ፣ በያላችሁበት የዓለም ዳርቻ ፍቅር ይብዛላችሁ። ሰሞኑን ዱባይ ላይ በተካሄደው የቴዲ አፍሮ ኮንሰርት ላይ ሀያት እንደዚህ ሽብርቅ ብላ በጣም እየደነሰች ምናምን ፏ ብላ ነበርና ከዛ ኮንሰርት በኋላ ደግሞ ወደ ሳፋሪኮም ሄዳ ምናምን ነገር ገመድ ላይ ስትወጣ ከፍርሃቷ የተነሳ ሸሃዳ እየያዘች ነበረ። ከፍርሃቷ የተነሳ ተክቢር እያደረገች ነበረ። ነፍስ ውጪ ነፍስ ግቢ አይነት ስሜት ውስጥ ሆና ማለት ነውና ምን ታዘብኩኝ? ለዚች ነው ይሄ ሁሉ፣ በቃ ለዚች ነው ይሄ ሁሉ፣ ለዚች አቅማችን ነው፣ ለዚች ፈሪ ልባችን ነው ምናምን። እና አንዳንድ እህቶች ግን ደግሞ ያንን የኮንሰርቱን ቪዲዮ ከለቀቀች በኋላ የምትጽፉት comment፣ ፎቶዋን እያቀናበራችሁ የምትለቁበት መንገድ፣ በነገራችን ላይ ምክርና ስድብ በጣም የተለያዩ ናቸው። እውነቴን ነው የምላችሁ። ታውቃላችኋ በእናንተ ስድብ የተነሳ ብዙ እህቶች እስከ መክፈር እንደደረሱ። ምክንያቱም ሃይማኖታችንም ቢሆን እኮ ከቻለን መልካም እንድናወራ ካልቻለን ዝም እንድንል ነው የሚያዘን አይደል እንዴ? ሀቅ ሀቁ ሲወራ ማለት ነው። እና ደግሞ አንዳንድ ጊዜ እንዲህ የምታያቸው ሰዎች ፈጣሪያቸው ፊት ላይ ሌላ ናቸው። በቃ ሌላ ታሪክ ናቸው። በጣም ነው ግንኙነታቸው ከአምላካቸው ጋር ያለው። ሌሊት ተነስቶ በጣም ነው ታዝባችሁ አታውቁም? በጣም ምጥዋ ነው። በጣም ከፈጣሪው ጋር ያለው ግንኙነት በቃ በአለባበስ ታዝባችሁ የዲን እውቀት አለው ምናምን ብላችሁ ስትቀርቡት ግን ከፈጣሪው ጋር ያለው ግንኙነት ማለትም በቃ አላህ የሰውን ልጅ ስትቀርቡ ከአምላኩ ጋር ያለውን አይነት ግንኙነቶችን በደንብ ትረዳላችሁ ብዬ ተስፋ አደርጋለሁ። አዎ በሂደት ነገሮች ሊበላሹ ይችላሉ፣ ግን ስድብና ምክር ለይተን እንወቅ። አንዳንድ የምንናገራቸው ንግግሮች እህቶቻችንን ወንድሞቻችንን መንገድ ያስታሉ። ለዚህ ደግሞ በቃ ብዙ እህቶች ምስክር ናቸው። Even if በቅርቡ ነጃት እንደዛ አድርጋለች፣ አይታችኋታል አይደል? ነጃት በቃ ሰላምን ወዳለበት ሄድኩኝ ማለት የእናንተ ስድብ ሰላም ነስቷት እንጂ ሃይማኖቱ ሰላም የሌለ ሆኖ አይደለም። የእናንተ ስድብ የእናንተ ሁኔታ ግን ከቻላችሁ ምከሩ መልካም በሆነ መልኩ፣ ካልቻላችሁ በቃ ተቀበሉ። እሷ ከፈጣሪዋ ጋር ትጨርስ ያለባትን ችግር። ሁላችንም ብንሆን እኮ ወንጀለኞች ነን። ሁላችንም ብንሆን አይነቱ፣ መልኩ፣ ሁኔታው፣ ይዘቱ ይለያይ እንጂ ማናችንም ብንሆን ንጹህ አይደለንም። ማንም ሰው ጻድቅ የለም። ሁላችንም ጻድቅ ጻድቅ ባንጫወት፣ ባለባበሳችን ባንኮራ፣ አለባበስ ስላልሆነ ሲጀመር ከአንደበታችን የሚወጣው ቃል እሷ ከምታደርገው በላይ ያኔ በጣም ሙጅሪሞች እንደሆንን አይነት ስሜት፣ የምሬን ነው የምላችሁ። የመጨረሻ የሰውን ልጅ ሆን ብሎ ከመጉዳት በላይ ምን አለ? ወንጀል እኮ ነው። አንዳንድ ጊዜ እናንተ የምትሳደቡት፣ አንዳንድ ጊዜ እናንተ የምትጽፉት፣ አንዳንድ ጊዜ እናንተ የምትሰጡት አስተያየት ወንጀል መስሎ አይታያችሁ። በነገራችን ላይ የምትጽፉትም ከሚናገሩት በላይ የምትጽፉት ነገር በጽሁፍ የሚጎዳ የማይመስለው ሰው አለ። አሁን አንዳንድ ጊዜ ቪዲዮ ላይ ወጥታችሁ voice አድርጋችሁ ምናምን ነገር ያ ብቻ ነው የሰውን ልጅ የሚጎዳ የሚመስለው አንዳንድ ሰው፣ ግን አይደለም። የምትጽፉትም ያው ነው፣ the same በቃ ከቪዲዮ ከኦዲዮ ከድርጊት እኩል ነው፣ ይጎዳል የሰውን ልጅ። እና እንደው ሰው በጣም ጠንካራ ልጅ ናት። እንደው በጣም ጎበዝ ልጅ ናት። እሷና ሮዚ ከዚህ በፊት ሀናንን እንደዚህ ታደርጓት ነበር። ሂጃብ የማይለብሱ እህቶቻችሁ ላይ የአክፍሮ ዘመቻ አንተ አትዝመቱባቸው። አንቺ እንደዚህ በቃ እሷ እንደዛ ናታ። ሻሃዳ ይዛለች፣ እህትሽ ነሽ፣ ወደድሽም ጠላሽም ሻሃዳ አላት፣ ከፈጣሪዋ ጋር ናት፣ ሃይማኖቷን ትወዷለች። ግን ያለችበት ሁኔታ እቺ ዓለም ዱንያ፣ ጓደኝነት፣ ወጣትነት ብዙ ነገር አታሏት ዲኑ የሚፈቅደውን ነገር ሙሉ በሙሉ አላደረገችም። ይሄ ማለት ግን ሃይማኖት ውስጥ መኖር የለብሽም ወይም ደግሞ ከሃይማኖቱ ውጪ ወይ ሃይማኖቱ ላይ ቆይ የማለት ስልጣን ማናችንም የለንም። ሁላችንም ጻዲቆች አይደለንም። አለባበሳችንን ብናይ አብዛኞቻችን ሃይማኖቱ እንደሚፈቅደው ነው ወይ የምንለብሰው? ሁላችንም ብንሆን፣ ሁላችንም ማለት አልችልም፣ አብዛኞቻችን ሃይማኖቱ የሚፈቅደውን አለባበስ ቁልጭ አንለብስም። እውነት እውነቱ ሲወራ አንለብስም አንለብስም። ትንሽ ከነሱ የተሻለ ለበስን ብለን ያን ያህል ምጥዋ ምጥዋ የሚያጫውት ቃላቶችን ባንጠቀም፣ የሰውን ልጅ ልብ የሚጎዳ ንግግር ባንጠቀም ከልቤ ነው የምላችሁ። ብዙ ጊዜ ሀናን ራሱ ከዚህ በፊት እንደዛ ብላችኋት እሷ መስሚያዋ ጥጥ ነው ተዋችኋት። እሷም በራሷ ዓለም ላይ ያለች፣ ሮዚም ልክ እንደዛው፣ ሮዚንም እንደዛው ሂጃብ ባለመልበሷ መምከር እኮ ያለ ነው። እህቴ ብትለብሺ ደስ ይለኛል። በቃ እንዲህ ብትይስ እንዲህ እንዲህ እኮ ይላል። በጣም በቆንጆ ንግግር ማለት ውብ በሆነ ስነ ምግባር ባለው ንግግር ብንናገር ያ ሰው ምናልባት ያ ነገር ገዝቶት ለእኔ ብለው እኮ ነው። ግን ይህ ክፉ ነገር ስትናገሩ፣ መጥፎ ነገር ስትናገሩ የሰው ልጅ ይጎዳል፣ እልህ ውስጥ ይገባል። እንደዛ ስለሆነ እባካችሁ በቻልነው አቅም መልካም ንግግር እንናገር። እና ደግሞ በነገራችን ላይ በዚህ አጋጣሚ ሳልናገር ማለፍ የማልፈልገው ነገር የኛ ቃላቶችና የኛ ሀሳብ አስተያየቶች በጣም ልጅቷን ማንነቷን ያሳጣት እህትም አለች፣ ኢክራም። ኢክራምዬ congratulation፣ በዚህ አጋጣሚ እንኳን ደስ አለሽ። በምን ዘርፍ እንደተመረቅሽ ባላውቅም የምርቃት ፎቶችሽን ሚዲያ ላይ አጋርተሽናልና አይቼዋለሁ። ውዷ እንኳን ደስ አለሽ። በፎቶ በጣም ለመሳለቅ ትሞክራላችሁ። ኢትዮጵያ ነው ያለችው ባልሳሳትና ኢትዮጵያ ስንገባ ሁላችንም አዋራ አፈር ነው የምንለብሰው። አሳያችኋለሁ የራሴን ፎቶ እዚህ ጋር አደርግላችኋለሁ። ኢትዮጵያ ያለውና አሁን ያለሁበት ሆኜ ሌላ ታሪክ ከኔ ሁላ አልመስልም። አመዳ እንደሚያለብሰው በሳምንት እኮ ነው ከለራችን ሁኔታችን ምናምን ንፋሱ የሚቀይረንና አብዛኞቻችን ኢትዮጵያ ስንገባ የራሳችን ቀለም ጠፍቶ እንኳን ሌላ ሰው ነው የሚያስመስለን፣ ድመት ነው የሚያስመስለን። ስለዚህ ፎቶዋን እያመጣችሁ እዚህ ዱባይ የነበረችውን ፎቶዋንና ኢትዮጵያ ሄዳ አሁን እንትን ያለችበትን ፎቶ እያመጣችሁ እያነጻጸራችሁ በሱም ለማሸማቀቅ ትሞክራላችሁ። ልክ አይደለንም። ድርጊታችን ሰውን ይጎዳል። ሰውን ጎድተን ሰው ላይ ተሳልቀን የሰውን ልብ ሰብረን ደግሞ የምናገኘው ደስታ ምን እንደሆነ እኔ ሊገባኝ አይችልም በእውነቱ ማለት ነው። ቲክቶክ ላይ በጣም የምርቃት ፎቶዋና ዱባይ ያለችውን ፎቶዋን የድሮ ፎቶዋን እያመጣችሁ እንትን እያደረጋችሁ በጣም ልጅቷ እንትን የሚል ነገር እያደረጋችሁ ነው። በብዙ ነገር ልጅቷ አይናችን እያየ ነው ነገሮቿን ሁሉ ሲበላሽ ያየ ነውና ሰዎች ነን። በቃ ሞከረች፣ ጎበዝ ናት፣ ጠንካራ ናት። በእግሯ ቆማ መሄዷ ራሱ በእውነት በጣም ነው ጥንካሬዋ፣ ብርታቷ ምናምን ነገር የሚያስቀናኝ። ምክንያቱም ያሳለፈችው ነገር ቀላል የሚባል አይደለም። የኛ ምላስ ራሱ እዚህ መንደር ያለነው ሰዎች የኛ ምላስ ራሱ አንድ ገዳይ ነው፣ ገዳይ መርዝ ነውና እባካችሁን ተዋት። ስለተመረቀች ደስ ብሎናል። እና ደግሞ ሰውነት ባዳ ነው፣ ይመጣል ይሄዳል። ሲቀጥል ፈልጋስ ቢሆን የከሳችሁ አትፈልጉም ሁላችንም። እኔ በግሌ የወፈረ ሰው መቀነስ እንደሚፈልግ ነው የማውቀው፣ እንደ ሴት ማለት ነው። እንዴ የ5 ወር እርጉዝ መስለን፣ አረ ይደብራል። የምሬ ነው የምላችሁ። ተመልከቱኝ፣ ይህን ውፍረቴን ለመቀነስ ስንት እንደምጋጋጥ ማለት ነው። ኢትዮጵያ ስትገቢ ትቀንሻለሽ ምናምን ተብዬ ነበር። እንደውም ብሶብኝ ነው የመጣሁት እኔማ ኢትዮጵያ ገብቼና፣ እባካችሁን በተቻለን አቅም ጨዋ እንሁን። ሰው የሚጎዳ ነገር አንናገር። ይኩርዬ እንኳን ደስ አለሽ የኔ ፍቅር።